የቅዱስ ማቴዎስ ወንጌል ምዕራፍ 18 ከቁጥር 23። ስለዚህም መንግሥተ ሰማያት ባሮቹን ሊቆጣጠራቸው የወደደ ንጉሥን ትመስላለች። ሊቆጣጠራቸውን በጀመረ ጊዜ እልፍ መክሊት የሚከፍለውን አንድ ባለዕዳ ወደ እርሱ አመጡ። የሚከፍለውን ባጣ ጊዜ ጌታው እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጡና ዕዳውን እንዲከፍል አዘዘ። ወዲያውም የአገልጋይ ወድቆ ሰገደለትና አቤቱ ታገሰኝ፣ ሁሉን እከፍልሃለሁ እያለ ለመነው። ጌታውም ያን አገልጋይ አዘነለትና ፈታው፣ ዕዳውንም ተወለት። ነገር ግን የአገልጋይ በወጣ ጊዜ ከአገልጋዮች ባልንጀሮቹ 100 ዲናር የሚከፍለውን አንድ ባለዕዳ አገኘውና የምትከፍለኝን ስጠኝ ብሎ አንቆ ያዘው። ያም የጌታው አገልጋይ እግሩ ላይ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ እያለ ለመነው። እርሱም እምቢ አለው። ዕዳውንም እስኪከፍለው ድረስ ወስዶ አሰረው። ባልንጀሮቹ አገልጋዮችም ያደረገውን አይተው እጅግ አዘኑ። ሄደውም የሆነውን ሁሉ ለጌታቸው ነገሩት። ከዚህም በኋላ ጌታው ጠራውና እንዲህ አለው፣ አንተ ክፉ አገልጋይ፣ ስለለመንኸኝ ዕዳህን ሁሉ ተውሁልህ። አንተስ እኔ እንደማርሁ ባልንጀራህን ልትምረው አይገባምን? ጌታውም ተቆጥቶ ዕዳውን ሁሉ ጨርሶ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። እናንተም የወንድሞቻችሁን በደል በልባችሁ ይቅር ባትሉ በሰማያት ያለው አባቴ እንዲሁ ያደርግባችኋል።